እንዴት ማለት እንዴ? አይ አይ አይ፣ እንዴ ይሄማ በፍጹም አይሆንም። ወይኔ ጉዴ፣ ወይኔ ጉዴ።
ሰላም ክቡራትና ክቡራት ውድ ቻናላችን ተመልካቾች እንደምን ቆያችሁልን? የዛሬውን የሐረግ ድራማ ክፍል እንዴት ተመለከታችሁት? ቆንጆ፣ አሪፍ፣ ምርጥና ሳቢ እንደነበር አንጠራጠርም። ክቡራትና ክቡራት ውድ ቻናል ተመልካቾች እንዲህ እንደተመለከታችሁት በዛሬው ክፍል ናታን ኤፍራታ ልጃቸው እንዳለ በደንብ አረጋግጧል። በዚህም የተነሳ ሁለቱም በጣም ተናዷል። የሉሊትን ክፋት ደርሰውበታል። ሁለቱም ጨርቃቸውን ጥለው ሊያብዱ ምንም አልቀራቸውም። ልክ እንግዲህ በዛሬው ክፍል እንደተመለከቱት ኤፍራታ ሉሊትን በጩቤ ለመውጋት ቢላ ይዛ ከቤት ወጥታለችና በጨለማ እሷን ለመውጋት በጣም እየፈለገቻት ነው። እንዴት ከዛ እኔን ትደብቅኛለች እቺ ሰይጣን በማለት በጣም ተናዳለች። እንግዲህ ክቡራትና ክቡራት ቤተሰቦች እንግዲህ ምን ታስባላችሁ? ኤፉ ሉሊትን ሳገኛት የምትወጋት ይመስላችኋል? ከወጋቻት በኋላ ሉሊትን ገላት እስር ቤት ልትገባ የምችል ይመስላችኋል? ምን ታስባላችሁ? እኔ ግን እነሱ በሆን ልጃቸው ቤት እንዳለ ካረጋገጡ በኋላ ሁለቱም አንድ ላይ ልጃቸውን ፈልገው አግኝተው በደስታ ቢኖሩ የተሻለ አማራጭ ይመስለኛል። ምክንያቱም ከሁለቱ አንዱ የሆነ ነገር ከሆኑ ልጁ ያለ እናቱ ያለ አባት ከዚህ በኋላ ድጋሚ ሊያድግ ነው ማለት ነው። ስለዚህ መፍትሄው አንድ ላይ በመረጋጋት ቆንጆ ሴራ፣ ቆንጆ ነገር፣ ቆንጆ ምክንያት፣ ቆንጆ ብልጠት ተጠቅመው ልጃቸውን ማስመለስ ብቻ ነው ያለባቸው። ክቡራትና ክቡራት ውድ ቤተሰቦቼ ኤፍራታና ናታን ልጃቸውን ማግኘት አለባቸው ብላችሁ የምታስቡ የቻናሌ ተመልካቾች ይህንን ቪዲዮ like አድርጉ። ክቡራትና ክቡራት ውድ ቤተሰቦቼ ሐረግ ክፍል 172 71 ሲለቀቅ በዚህ በቻናላችን በኢትዮጵያ ሚዲያ ስለምንለቅላችሁ ይህንን ቻናላችንን subscribe በማድረግ ቤተሰብ መሆናችሁን በፍጹም እንዳትረሱ። እናመሰግናለን።